በጣም ደስ ብሎኛል። ብሩኬና ሀይሚዬ ቡታጅራ ላይ ተገናኝተዋል ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እውነት በጣም ነው ደስ ያለኝ። ብሩኬ እንግዲህ ከጓደኛው ጋር ወደ ቡታጅራ ሄደዋል ማለት ነው ከፍፄ ጋር። ፍፄም ሀይሚዬ ጋር ደውሎ ተገናኝተዋል። ሀይሚ ግን መጀመሪያ ላይ ፍፄን ስታገኘው ብሩኬስ መጀመሪያ ምንድን ነው ያለችው? ብቻህን ነው ወይ የመጣኸው ስትለው፣ አዎ ብቻዬን ነው የመጣው። እንዴት ብቻህን ትመጣለህ? ምክንያቱም ከብሩኬ ጋር የሚመጣ ነው እሷም የመሰላትና ነው ብቻዬን ነው እና ብሩኬ ለምን አልመጣም አለችው። በቃ አንቺ ባለፈው እንደዛ ስላልሽው ለዛ ነው ያልመጣው፣ ተረጋጊ ምናምን ብሎ ነው ሲላት በጣም ቅር አላት። በጣም ከፋኝ በዛ ሰዓት እኔ ልሄድ ነው ስለው ራሱ ለምንድን ነው አትሄጂም ብሎ ያልከለከለኝ። ስለዚህ በቃ እሱ ለእኔ ብዙም እንትን የለውም፣ የምሰማው ነገርና የማየው ነገርም ደግሞ አንድ እየሆነብኝ ነው ብላ በጣም እያለቀሰች ነው ለፍጹም ስትነግረው የነበረው ማለት ነው። ሀይሚዬ የኔ ቆንጆ የኔ ማር ማለት ነው። በጣም ነው የምትወደው። በነገራችን ላይ ብሩኬም እኮ ይወድሻል፣ ግን ሁለታችሁ ጋር እልህ አለ። በቃ እልህና ፍቅር ደግሞ የማይሆን ነገር ነው። አንዱ እሳት ሲሆን አንዱ ደግሞ ውሃ መሆን አለበት። ሀይሚዬ በዛ ሰዓት አሁን አንቺ ልሄድ ነው ስትይው ምንም ቢልሽ ምንም ቢያደርግልሽ አንቺ አትመለሽም። ወይም ባብረሽ ልሄድ ቢልሽ ራሱ እሺ አትይውም። በቃ ያለው አማራጭ ምንድን ነው? ዝም ብሎ ሂጂ ማለት ነበር ያለበት። እኔ ብሩኬ ላይ በባለፈው ቪዲዮ አልፈርድም በነገራችን ላይ እውነት ለመናገር ማለት ነው። ምንም የምፈርድበት ነገር የለም። ምክንያቱም አትሄጂም ብሎ ቢይዝሽ ራሱ አንቺ ከመሄድ ወደኋላ አትይም። ምክንያቱም እልህ ውስጥ ነው ያለሽው ማለት ነው። እና ዝም ማለቱ ጥሩ ነው ጥሩ ነው። እንደዚህ እንድታስቢበት እንድትረጋጊ አድርጎሻል ማለት ነው። እና በጣም እያለቀሰች ነበረ። በቃ መከልከል ነበረበት በዛ ሰዓት። ዛሬ ስለምንድን ነው ያልመጣው ባብሮ? በቃ ለእሷ ስሜት እንደሌለው ከውስጡ እንዳወጣት ምናምን እንደዛ ነው የተረዳችው ማለት ነው። እና በኋላ ላይ ግን መጥቶ በቃ ጎምለል ጎምለል ፈልሰስ ፈልሰስ እያለ መጣና ቅፍ መጀመሪያም ደግሞ ሲናገር ነበረ። በጣም ናፍቀኛለች ሀይሚዬ፣ በጣም ነው የናፈቀችኝ እና አግኝቻት እቅፍ እስከማደርጋት ድረስ በቃ ይሆናል አይደል አለ። በቃ oh my God ቡራዬ፣ አንተ እኮ በጣም ነው የምትወዳት እናውቃለን፣ ሁለታችሁ እንደምትዋደዱ ማለት ነው። ከዚህ በኋላ ግን በአሁኑ መማር አለባችሁ፣ ሁለተኛ ስህተት እንዳትሰሩ ማለት ነው። እና ከዛ ማለት ነው ቅፍ ሲያደርጋት ጭራሽ ለቅሶ በለቅሶ ሀይሚዬ በቃ ልታቆም ነው እንዴ? እንዴት ነው እንደ ህፃን ልጅ አሁን የሆነ ሲያለቅስ ምናምን ምክንያቶቹ እንዲያርገኝ እንዲያርገሽ እንዲሆነሽ ምናምን እያለ የሆነ ይደረድር የለ እና ተባብሉና ከረሜላ የሆነ ማስቲካ ምናምን ስትሰጡት ለቅሶውን ያቆማል ማለት ነው። እና ቡራዬ ስትሄድ ግን ቸኮሌት ይዘህ መሄድ ነበረብህ። ቸኮሌት ይዘህ ብትሄድ ሀይሚዬ ይሄን ያክል አጨቀጭቅህም፣ ይሄን ያክል አታለቅስም ነበር ቸኮሌቷን እንጂ ብትላት ዝም። ሰው የሚወደው ነገር ሲደረግለት አርፎ ይቀመጣል ማለት ነው። ተሳስተሃል ቡራዬ። ግን ደስ ያላለኝ ነገር አንድ ነገር ልንገራችሁ። ሀይሚ ድጋሚ ደግሞ ወደ ራሴ መመለስ አለብኝና በቃ እሄዳለሁ አለች። አሁንም ስህተት እየሰራች ነው በነገራችን ላይ ቤተሰብ። አሁን በዚህ ቪዲዮ መሄድ የለባትም ነበር። ራሴን ላረጋጋ፣ ጥሩ እንትን ውስጥ አይደለሁም፣ ስረጋጋ እደውልልሃለሁ አለችው ማለት ነው። ለምን ባለፈውም እኮ እንደዛ ነው ያልሽው። ባለፈውም መረጋጋት አለብኝ ቡታጅራ መሄድ አለብኝ ስትይው ነው ሂጂ ያልሽ። አሁንም ደግሞ መልሰሽ መሄድ አለብኝ ወደ ቤት በቃ መረጋጋት አለብኝ አልሽው። ይሄ ጥሩ ነው ብዬ አላስብም እኔ። እናንተስ ቤተሰብ በዚህ ላይ ምን ተሰማችሁ? ሀይሚ ጥሩ አድርጋለች፣ ጥሩ አላደረገችም? እና ከኔ ጋር ሆነሽ ተረጋጊ አላት። እኔ ላረጋጋሽ ነው እኔ ላረጋጋሽ አትሂጂ ሲላት no መሄድ አለብኝ ማረፍ አለብኝ ወደ ራሴ መመለስ አለብኝ አለችው ማለት ነው። ከዛ ልሸኝሽ አላት። እንደውም ልሸኝሽ ሲላት በዛ ሰዓት ያላልከኝን ባለፈው ዛሬ እዚህ ነው ወይ የምትለኝ? ኧረ ሀይሚዬ ተረጋጊ፣ እውነት ተረጋጊ፣ ስሜታዊ አትሁኝ፣ መረጋጋት ስላለፈው አታስቢ። በቃ ስላለፈው የምታስቢ ከሆነ የአንቺም የእሱ እንትናችሁ አይፈታም ጨርሶ ማለት ነው። ይሄ ንግግራችሁን መፍታታችሁንም አዲስ ነገር ከአይምሯችሁ አፍልቁ። ስለ ፍቅራችሁ፣ ስለ ወደፊቱ አስቡ እንጂ ስላለፈው ነገር የምታነሽ ከሆነ ሁሌም ያው ነው። ነገሮች እየተደጋገሙ እየተደጋገሙ ነው የሚመጡት እና አሁን በዚህ ቪዲዮ መሄድ አልነበረብሽም።
መቅረት፣ መረጋጋት፣ መነጋገር፣ ተነጋግራችሁ ያለውን ነገር መፍታት ትችሉ ነበር። አንቺ ግን የመረጥሽው ምንድነው? አሁንም ደግሞ ጥለሽ መሄድን ነው። አይ ትክክል አይደለም አይደለ? ቤተሰብ አሁን የሚያስጠላው እርግጠኛ ነኝ ነገ በጥሩ ስሜት እንደምትመጪ ሁሉን ነገር ንጹህ ልብሽን ንጹህ አድርገሽ ይቅርታ እንደምትጠያየቁ ብሩኬም ብሩክ እንደውም እንዴት ነው ይቅርታ የምጠይቃት አለ። እውነት ለመናገር ደግሞ ደጋግሞ ብዙ ጊዜ ይቅርታ እየጠየቃት ነው። እኔ በዚህ ሰዓት ቡራ ላይ ምንም ጥፋት አለበት ብዬ አልልም፣ ግን ሀይሜ ስሜታዊ እየሆነች ነው እውነት ለመናገር ማለት ነው። እና ሀይሚቹ ልትረጋጊ ይገባል። ራስሽን ራስሽ አዳምጭ ማለት ነው። እና ለውሳኔ የሆነ ነገር ለመናገር መቸኮል የለብንም። እንደዚህ የምናደርግ ከሆነ የምንወዳቸውን ሰዎች እናጣለን ሀይሜ። እና እንግዲህ ነገ እርግጠኛ ነኝ በንጹህ ልቦና አንቺም ብሩኬም ሁለታችሁም ንጹህ ሆናችሁ ውስጣችሁን ጽድት አድርጋችሁ የቂም በቀል ምናምን ሳትይዙ ይቅርታ እንደምትባባሉና በዓሉን ደግሞ በሰላም በደስታ በቃ ፍንጥስጥስጥስ ብላችሁ እንደምትውሉ ባለሙሉ ተስፋ ነኝ። መልካም ምኞቴንም ደግሞ እመኝላችኋለሁ። እውነት ህዝብ በጣም ህዝብ ሳይሆን ተመልካች ልበል። ህዝብ ማለት ኧረ አይቻልም። ህዝብ ማለት ተመልካች በጣም እየተጨነቀ ነው። የእናንተ ጉዳይ በጣም እያሳሰባቸው ነው እና ወደ ራሳችሁ ተመለሱ ነው የምለው የኔ ምርጦች ማለት ነው። የኔ ምርጣ ምርጦች፣ የኔ እንቁዎች ማለት ነው። Oh my God፣ እናንተም ሁለታችሁ ተጋብታችሁ ሰርግ መብላት አለብን፣ ሰርግ መብላት አለብን። አትቀልዱ እንዴ! ምንድን ነው የምትቀልዱት? እኛ ናፍቆናል ሰርጋችሁ መብላት። ቀለበት አድርግላት እያሉ ነው ብዙዎቹ። ቀለበት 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 እያሉ ነው። እንግዲህ ቡራዬ ያው ቀለበት ለማድረግ ዝግጁ ሁን። ራስህን ready አድርግ። በቃ ትዳር ቀለበት ማለት ትዳር ገባህ ማለት ነው። ወደዚህ ወደዛ ማለት አይቻልም። ይሄው አብርሽ አሁን ቀለበት ካደረገ በኋላ ቁንጠጥ ብሎ ትዳሬ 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 እያለ ነው። እና ቀለበት ማድረግ መታሰር ነው። ቡራዬ አስብበት። ተመልካች አድርግ አድርግ ስላለ ዘለህ ጥልቅ እንዳትል። አንተ አይምሮህ ፈቅዶ ልብህ አስቦበት ልብህ ውስጥህ ደስተኛ ሆኖ ነው ቀለበት ማሰር ያለብህ እንጂ ገና ለገና ሰው አለኝ ብለህ ቀለበት ለማሰር ወይንም ደግሞ ሀይሜን እወድሻለሁ አፈቅርሻለሁ ለማለት መቸኮል የለብህም። ራስህ አይምሮህ የፈቀደውን ነገር ብቻ ነው ማድረግ ያለብህ። ሀይሚን ብትሆኚ አይምሮሽ የፈቀደውን እንጂ ተመልካች ገና ለገና ጮኸ ለምን ይቅርታ አትይውም፣ ለምን አታገቢውም ወይ ለምን አታፈቅሪውም ሳልሽ አይደለም በግፊት ማፍቀር ያለብሽ። Okay፣ እውነቴን ነው የምላችሁ። እራሳችሁ ወዳችሁ ፈቅዳችሁ አይምሯችሁ ውስጣችሁ ደስተኛ የሆነበትን ነገር ነው ማድረግ ያለባችሁ እንጂ በሰው ግፊት የምታደርጉት ነገር በኋላ ላይ ለእናንተም ጥሩ አይደለም። አሁን እናንተ በተመልካች ግፊት ነው አንዳንድ ነገሮችን የምታደርጉት። No, no፣ ይሄ ህይወት ነው። ድራማ አንዳንድ ነገሮች ምናምን ቢሆን okay፣ ችግር የለም። ስለ ህይወታችሁ ስለ ፍቅራችሁ ነገር ግን ሁለታችሁ ብቻ ናችሁ መወሰን የምትችሉት። ሁለታችሁ ብቻ መቀጠል ካለባችሁም መቀጠል ከሌለባችሁም እናንተ ናችሁ ወሳኞቹ። እና እላችኋለሁ የኔ ምርጦች፣ የኔ ምርጣ ምርጦች like አድርጎ subscribe አድርጎ በጣም ወዳችኋለሁ። መልካሙን ነገር ሁሉ ያሰማን እና ደህና ሁኑልኝ። ሰላም፣ ፍቅር፣ ጤና፣ አንድነቱን ለእናት ሀገራችን ለህዝቦቻችን ይስጥልን ፈጣሪ። ሀገራችንን ሰላሟን ምልስ ሲያደርግልን እስኪ እንደው ዘንድሮ እንደው ሰላሙን ያምጣልን። የእውነት እኔ የሀገሬ ሰላም በጣም ያሳስበኛል። ሰው በሰላም ወጥቶ በሰላም እየገባ አይደለም ያለው፣ የስቀቀን ኑሮ ነው የሚኖሩት። እውነት እኛ ስደት ላይ ሆነን አይ እስኪ ተውኝ